Good News Media. የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት።
ሰላም ተመልካቾቻችን፣ ይህ Good News Media ነው። በጣም ጥሩ ትምህርት እየተከታተልን ነበረ። በመንፈስ ቅዱስ መመራት የሚል ጥሩ ትምህርት እየተማርን ነበረ። ሳምንት መንፈስ ቅዱስ ማን ነው? እንዴት ነው አማኞችስ ደግሞ በመንፈስ ቅዱስ ሊመሩ የሚችለው የሚለውን የተወሰነ ትምህርት እየተማርን ነበረ። ዛሬም ፓስተር ምስጋና አለች፣ ፓስተር አሌክስ አለ። ጥሩ ውይይት ይኖረናል። በብሉይ ኪዳን እግዚአብሔር ሕዝቡን እንዴት ነበረ የሚመራው? ምክንያቱም የተሳሳቱ ትንሽ አንዳንድ አመለካከቶች ስላሉ ልክ በብሉይ ኪዳን እግዚአብሔር ሕዝቡን እንደሚመራ አሁንም በእንደዚህ አይነት ምሪት ሰዎች ይጠብቃሉና ነገር ግን ባለፈው ሳምንት ስንወያይ እንደነበረው አሁን የአዲስ ኪዳን አማኞች መንፈስ ቅዱስ ለዘለዓለም ነው እነሱ ጋር ሊኖር የወሰነው። በብሉይ ኪዳንስ እንደዛ ነበር ወይ? እንዴት ነበር የብሉይ ኪዳን የእግዚአብሔር ሕዝብ እንዴት ነበር የእግዚአብሔር ሕዝብ በብሉይ ኪዳን ይመራ የነበረው? ይሄንን እስቲ እንወያይ።
እንግዲህ ጥሩ ሀሳብ ነው። ያው ማለት አሁን ብሉይ ኪዳንና አዲስ ኪዳንን በደንብ አድርገን ገልጠን ለማሳየት ይረዳናል፣ በመንፈስ ቅዱስ አማካኝነት ማለት ነው። እንግዲህ በብሉይ ኪዳን መንፈስ ቅዱስ በሕዝቡ ሁሉ ላይ ወይም በእስራኤል ላይ፣ ያው ሕዝቡ የምንለው የእግዚአብሔርን ሕዝብ እስራኤልን ነው። እስራኤላውያን ሁሉ የእግዚአብሔርን ድምፅ የሚሰሙበት ምንም አይነት access አልነበረም ከአንዱ ነገር ውጪ። እግዚአብሔር በብሉይ ኪዳን ዘመን የሚመርጣቸው ደግሞም ለአገልግሎት የሚሾማቸው ሶስት አካላት ነበሩ፣ የንጉስ፣ ካህንና ነቢያት። እና specially በነቢያት በኩል በብሉይ ኪዳን ያው የካህኑ ስለሚገልጽ ካህኑ ዕብራውያን 5 ላይ ከኃጢአተኛው ተመርጦ ወይም ከሰዎች ተመርጦ ስለ ሰዎች ይሾማል አለ። ካህኑ፣ ሊቀ ካህኑ ከሰዎች ነው የሚመረጠው፣ ስለ ሰዎች ነው የሚሾመው። ስለዚህ እሱም ራሱ ድካምን ስለሚለብስ ይላል ካህኑን፣ ስለ ካህኑ ሲናገር እሱም ራሱ ድካምን ስለሚለብስ ለሌሎች መጀመሪያ መስዋዕት ከማቅረቡ በፊት ስለ ራሱ በደልና ስለ ራሱ ኃጢአት ደግሞ ለራሱ ደግሞ መስዋዕት ያቀርብ ነበር። ስለዚህ ምን እያልኩ ነው? ሁሉም ኃጢአተኞች ነበሩ። ለአገልግሎትም የተመረጡት ሰዎች ኃጢአተኞች፣ የኃጢአት nature የነበረበት፣ አንድም ጻድቅ የለም የተባለ ውስጥ የነበሩ ናቸው። ሁሉ ከኃጢአት በታች የተዘጉ የነበሩ ናቸው። እና ንጉስም ይሁን ነቢይም ይሁን ካህንም ይሁን በብሉይ ኪዳን ለአገልግሎትም ሆነ ሕዝቡን ለመምራት የሚመረጡና የሚሾሙ አገልጋዮች ቢኖሩም ሕዝቡ የእግዚአብሔርን ድምፅ የሚሰማበት ሌላ መንገድ ስለሌለ ነቢይ ይህንን part እንዲሸፍን እግዚአብሔር እንግዲህ በሕዝቡና በእግዚአብሔር መካከል የለየውን ኃጢአት ወይም ግድግዳውን የመብሳት ያህል little ቀዳዳ በነቢዩ በኩል ድምፅ ያሰማል። ድምፁን በነቢዩ በኩል ያሰማል። ለዚህ ነው ነቢዩን የማትሰማ ነፍስ ይባላል በብሉይ ኪዳን። ነቢዩን የማትሰማ ነፍስ ከሕዝብ መካከል ተለይታ ትጥፋ ተብሎ እንደውም ሐዋርያ ሥራ ላይ ሁሉ ተጽፏል። እና የማትሰማ ነፍስ በብሉይ ኪዳን የነበረውን ሀሳብ ማለት ነው። እና ለምንድን ነው ብቸኛ እግዚአብሔር ድምፁን የሚያሰማበት ቀዳዳ ወይም መንገድ በነቢዩ በኩል ነው። በነቢዩ በኩል ድምፁን ያሰማ ነበር። ያውም ነቢዩ ሲጸልይ ነው። በሚጸልይ ሰዓት ነው ያ opportunity፣ ያን ድምፅ የመስማት ወይም የእግዚአብሔር እጅ መጣችበት፣ የእግዚአብሔር መንፈስ በእርሱ ላይ መጣ፣ የተለያየን ነገር ሆኖ ድምፅ ሊሰማ የሚችልበት መንገድ የሚፈጠረው እሱ በሚጸልይበት ሰዓት ነው። በአዲስ ኪዳን ግን ሳንጸልይም መስማት የምንችልበት፣ ካፌ ቁጭ ብለንም ልንሰማ የምንችልበት፣ መንገድ እየሄድንም ልንሰማ የምንችልበት፣ ተኝተንም ልንሰማ የምንችልበት access ተፈጥሯል። አሁን አዲስ ኪዳንና ብሉይ ኪዳን የተለያየ ነው።
ለዚህ ነው አሁን አንዳንድ ጊዜ አሁን ያን የብሉይ ኪዳን picture ይመጣል፣ እስቲ ጸልይ እግዚአብሔር የሆነ ነገር እንዲናገር ይላል እና እሱ ሲጸልይ እንደሚመጣበት የብሉይ ኪዳን picture ን አሁንም ይሳላል ስዕል። እስቲ ጸልይ። ጸሎት ጥሩ ነው፣ መልካም ነው፣ እንጸልያለን። ግን ሁልጊዜ ለመስማት training ከሌለን በስተቀር ልንሰማው የምንችለውን መንፈስ ቅዱስን ተቀብለናል። እና በብሉይ ኪዳን ዘመን የነበሩ ህዝቦች በነብዩ በኩል ብቻ ነበር የሚሰሙት። ለዚህ ነው ነብዩን ስሙ፣ የማትሰማ ነፍስ ከህዝብ መካከል ተለይታ ትጥፋ። Risk ኡን የሚወስደው ነብዩና እግዚአብሔር ነው በቃ እንጂ ህዝቡ risk ወሳጅም አልነበረም በዛን ጊዜ። በቃ ሂዱ ከተባሉ መሄድ ነው። ቁጭ በል ከተባለ ቁጭ ይላል። ዙር ከተባለ ግንቡን ይዞራል። በቃ የተባለውን የማድረግ ኃላፊነት ብቻ ነው። መመርመርም የለም ምንም የለም። እውነተኛና ሐሰተኛ ነቢያት መሆናቸውን እንኳን የሚረጋገጠው ትንቢቱ በመፈጸምና ባለመፈጸም እንጂ ህዝቡ እውነተኛ ነው ይሄ ድምፅ ወይስ ሐሰተኛ ነው የሚል ማረጋገጫ እንኳን የላቸውም የብሉይ ኪዳን ህዝብ። የአዲስ ኪዳኑ ግን አማኞች ግን different የሆነ በር ተከፍተዋል ነው። ምስኪዬም እዚህ ላይ ትጨምርበታለች ብዬ አስባለሁ። ግን ሮሜ 8 ከ14 እስከ 16 ያለው መልሼ ባነበው ደስ ይለኛል። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። አሁን በእግዚአብሔር መንፈስ የሚመራው ማን ነው ከተባለ የእግዚአብሔር ልጅ የሆነ ወይም የእግዚአብሔር ልጅ definition ነው ይሄ። የእግዚአብሔር ልጆች ማለት ተብሎ definition መሰጠት የሚችል ነው ይሄ። የእግዚአብሔር ልጆች ማለት በእግዚአብሔር መንፈስ የሚመሩ ናቸው። በእግዚአብሔር መንፈስ አሁን የምንመራው በአዲስ ኪዳን በእግዚአብሔር መንፈስ ነው። በብሉይ ኪዳን የነበሩ ህዝቦች የሚመሩት በነብይ ነው። አሁን ልዩነት አለው። አሁን በአዲስ ኪዳን በነብይ አንመራም ወይ ነው ጥያቄው። አማኞች ወይም የእግዚአብሔር ልጆች የሆኑት ሁሉ አሁን የሚመሩበት መመሪያ፣ ነብዩም የሚመራበት መመሪያ፣ እነሱም የሚመሩበት መመሪያ አንድ ነው። ነብዩንም የሚመራው መንፈስ ቅዱስ ነው። እነሱንም የሚመራው መንፈስ ቅዱስ ነው። ነብይ አያስፈልግም፣ ነብይ የለም አይደለም። በአዲስ ኪዳን የነቢያት አገልግሎት አይሰራም አይደለም። የነቢያት አገልግሎት ይሰራል። ግን ለመመራት እንድንመራ እግዚአብሔር ወደ እውነት ሁሉ ሊመራን፣ እውነትን ሊያሳየን፣ እውነትን ሊገልጥልን የፈለገበት መንገድ ግን መንፈስ ቅዱስን ለአማኞች በመስጠት እንጂ ነብይን በመስጠት አይደለም። ነቢይ ጥሩ ነው፣ አገልግሎት office አለው። ከሌሎች አምስቱ office ኦች ከአራቱ office ኦች ጋር እኩል office ነው። በአዲስ ኪዳን የሚሰራው የነቢያት አገልግሎት ሚና አለው፣ የራሱ ሚና አለው። አሁን ግን በአዲስ ኪዳን ግን አማኞች በምንድን ነው መመራት ያለባቸው ከተባለ በመንፈስ። እነዚህ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም ካለ በኋላ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። የእግዚአብሔር ልጅ ነህ ይላል፣ ሂድ ይላል፣ ውጣ ይላል፣ ግባ ይላል፣ ተቀመጥ ይላል። የሚመራን የምንመራበት በአዲስ ኪዳን ለአማኞች ሁሉ ሊመሩበት የተሰጣቸው መንገድ መንፈስ ቅዱስ ነው። ብሉይ ኪዳን ግን በነቢያት ነው የሚመሩት። ስለዚህ አሁን በአዲስ ኪዳን በነቢይ አንመራም፣ በመንፈስ ነው የምንመራው። የነቢያት አገልግሎት ግን ጠቀሜታ አለው። የነቢያት አገልግሎት ከመመራት ጋር የሚገናኝ አይደለም። አሁንም ሰው ነቢዩ ቁጭ በል ሲለው ቁጭ የሚል፣ ሂድ ሲለው አሁን እኮ መርምሩ እንኳን የተባለ ትንቢትን እንኳን ትንቢትን መርምሩ አሁን መፈተሻም ሁሉ ተሰጥቶናል። አሁን እኮ አማኝ የአዲስ ኪዳን አማኝ እኮ የእግዚአብሔር ልጆች እኮ መፈተሻ ሁሉ ይዘውታል። ትንቢት እንኳን ሲመጣ አለ እንደ ብሉይ ኪዳን ዘመን ዝም ብላችሁ ነብዩ እንዳለው የምትሄዱ አይደላችሁም። በብሉይ ኪዳን ዘመን መፈተሻ ስለሌላቸው መመርመሪያ ስለሌላቸው ነብዩ አድርጉ ያላቸውን ሁሉ ያደርጋሉ፣ አታድርጉ ያለውን ሁሉ አያደርጉም። ቁም ሲል ይቆማል፣ ሂድ ሲል ይሄዳል። አሁን ግን ማንኛውም ትንቢት ሲመጣ የምንመረምርበት መመርመሪያ መንፈስ ቅዱስ እንዲሁም የእግዚአብሔር ቃል ለእኛ ስለተሰጠን አሁን ከተናገረ በኋላ ከመረመርም በኋላ ነው act የምናደርገው እንጂ ሂድ ስላለ አልሄድም፣ ናም ስላለ አትመጣም፣ አቁም ስላለ አታቁም። መንፈስ ቅዱስ ምን ይላል ብለን ወደ ራሳችን እንድንመለስ መንፈስ ቅዱስን መስማት እንድንችል ይረዳናል። ስለዚህ የአዲስ ኪዳን የብሉይ ኪዳን ሰፊ ነው። ምስኪዬም ትጨምርበትና ጨምራለሁ።
እግዚአብሔር ይባረክ። ብሉይ ኪዳን ያው የብሉይ ኪዳን መጽሐፍን ስናይ በብሉይ ኪዳን በነቢያት መመራት መጽሐፍ ቅዱሳዊ ነው። ለምን እግዚአብሔር ራሱ በነቢያቶችን እንዲጠይቁ ይነግራቸዋል። እነሱም እስቲ እግዚአብሔርን ድምፅ የሚናገር አንድ ነቢይ የለም እንዴ ሄደን እንጠይቅ ብለው ተነስተው ይሄዱ ነበር። ብሉይ ኪዳንን ስናጠና ለምን መንፈስ ቅዱስ born again ባልሆነ spirit ላይ ሊቀመጥ ስለማይችል ነቢያቶቹም ላይ ቢሆን በላያቸው ላይ ይመጣል እንጂ ውስጣቸው የለም ነበር መንፈስ ቅዱስ። ልዩነቱ ይሄ ነው።
አሁን ግን በአዲስ ኪዳን፣ ያ በብሉይ ኪዳን ብዙዎችን ማየት እንችላለን። በነቢያት እየጠየቁ፣ ከነቢያት ምሪት እየጠየቁ ይሄዱ ነበር። በዚህ ሂዱ ይሏቸዋል፣ በዚህ ግቡ ይሏቸዋል። ነገስታቶች እንኳን ሲጨንቃቸው ወዴት ነው የሚሄዱት? ወደ ነቢያት ነው የሚሄዱት። ነቢያትን ያስጠራሉ፣ ነቢያት የሚሏቸውን ደግሞ ያደርጋሉ። አሁን ግን በአዲስ ኪዳን ቅድም እንዳየነው ሮሜ 8:14 ላይ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ይባላሉ እንጂ በነቢያት የሚመሩ እነዚህ የእግዚአብሔር ልጆች ይባላሉ አላለንም መጽሐፍ ቅዱስ። ወይም በአስተማሪዎች፣ በፓስተሮች፣ በወንጌላውያን፣ በአምስቱ office ኦች በተለያየ ነገር የሚመሩ እነሱ የእግዚአብሔር ልጆች ይባላሉ አይልም። በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ይባላሉ። ምክንያቱም አሁን እድል ወይም access ኡ አለን ማለት ነው እግዚአብሔርን የመስማት። ዮሐንስ ወንጌል ላይ እንደሚናገረው በዮሐንስ ወንጌል ምዕራፍ 10:27 ላይ በጎቼ ድምፄን ይሰማሉ። ማንኛውም አማኝ የእግዚአብሔር ልጅ የሆነ ሁሉ የእግዚአብሔርን ድምፅ በመንፈስ ቅዱስ አማካኝነት ይሰማል። ሰምቶ ምን ያደርጋል? ይመራል ማለት ነው። የነቢያትን አገልግሎት በአዲስ ኪዳን ውስጥ ስናይ ብዙ አናይም። ሁለት ቦታ ላይ ብቻ ነው የነቢያትን አገልግሎት፣ አጋቦስ ስለሚባለው ነቢይ ሐዋርያት ስራ 11:28 ላይ እና ሐዋርያት ስራ 21:10 ላይ ሁለት ጊዜ ብቻ። አንደኛው አጋቦስ የሚባል ነቢይ ተነስቶ ታላቅ ራብ እንዳለ አመለከተ ይላል። ከዛ በዛ ምክንያት ምን አደረጉ? ገንዘብ ሰብስበው ቅዱሳን እንዳይቸገሩ ላኩ ይላል። ቀጥሎም ሐዋርያት ስራ 21:10 ላይ ደግሞ ያ አጋቦስ የሚባለው ነቢይ ወደ መጥቶ ምን አለ? የጳውሎስን መታጠቂያ ወስዶ ባለዚህ መታጠቂያ እስር ይጠብቀዋል በኢየሩሳሌም አለ። እዚህ ላይ ጳውሎስ የተናገረው ነገር በጣም የሚያስደንቅ ነገር ነው። ለመሞት እንኳን ተዘጋጅቻለሁ አውቃለሁ አለ። ስለዚህ confirmation ነበር የሰጠው ማለት ነው፣ የሚያውቀውን ነገር። የነቢያትን አገልግሎት ውስን ነው በአዲስ ኪዳን ለመመራት ማለት ነው። የነቢያት አገልግሎት እንቀበላለን፣ እንሰማለን የሚሉ ነው። ነገር ግን አማኝ የሚመራው ግን በማን ነው? በእግዚአብሔር መንፈስ ነው። ውስጣችን ባለው ቅድም እንደተናገርነው ለዘላለም የሚኖር ከኛ ጋር ዩኒየን የፈጠረ በመንፈሳችን ውስጥ የተቀመጠ ከማንም በላይ ቅርብ የሆነ የእግዚአብሔር መንፈስ አለን። Day to day የሚመራን እንጂ ዛሬ ቅድም እንደተነጋገርነው ሄደን የምንፈልግ የእግዚአብሔርን ድምፅ ለመስማት የምንዞርበት ዘመን አክትሟል። አዲስ ኪዳን አሁን ያንን አይነግረንም። የእግዚአብሔርን ድምፅ ለመስማት እስቲ ምን ይለኛል፣ ስለ እኔ ምን ይልሃል ብለን ሰዎችን ደውለን የምንጠይቅበት ዘመን አክትሟል አሁን ማለት ነው። ይሄ ወዴት ይመራናል? ወደ ስህተት ሁሉ ሊመራን ይችላል። ከእግዚአብሔር ሀሳብ ሊያወጣን ይችላል። Right የሆነ ወደ እውነት ሁሉ ይመራችኋል የተባለ መንፈስ ቅዱስ በእኔና በእናንተ ውስጥ አለ። ስለዚህ ወደ እውነት ሁሉ ለመመራት exact የሆነ ነገር ለማግኘት ከፈለግን ውስጣችን ያለውን መንፈስ ቅዱስ ማዳመጥ እንጂ በየቦታው እየሄድን እየዞርን ስለ እኔ ምን ይልሃል፣ ስለ እኔ ምን ይልሻል የሚል ነገር አሁን አክትሟል። ምክንያቱም አንዳንድ ሰዎች እከሌ እኮ ድምፅ ትሰማለች፣ እከሌ ድምፅ ይሰማል ይላል። አሁን አማኝ ሁሉ ድምፅ የሚሰማበት ጊዜ ውስጥ ደርሰናል፣ አዲስ ኪዳን ስለሆነ። ስለዚህ እንችላለን። ውስጣችንን ካዳመጥነው እግዚአብሔር ይናገረናል፣ እንሰማለን። ስለዚህ በመንፈስ ቅዱስ መመራት በዚህ በአዲስ ኪዳን እግዚአብሔር የሰጠን privilege ነው ማለት ነው ለእያንዳንዳችን። ስለዚህ መንፈስ ቅዱስን እናዳምጠው።
አሜን። Praise God። በጣም ደስ ይላል። በብሉይ ኪዳን አህያም ሲጠፋበት አህያው የቱ ጋ ነው እንደ GPS እያለ በነብይ ነበር የሚጠይቀው። ያንን system አሁን አንዳንድ ሰዎች ይጠቀሙታል። ማንን ላግባ፣ እከሌ ትክክለኛ ሰው ነው ወይ? ደግሞ ትዝ የሚላቸው የሆነ ለራሳቸው purpose ሲፈልጉ መስማት ይፈልጋሉ። እና ይሄ የትክክለኛ ያልሆነ system እንደ witchcraft አይነት ነገር ሰዎች ተጠምደዋል፣ ሱስ ውስጥ ገብተዋል። በቃ አሰማኝ፣ አሁን የማደርገው ነገር ትክክል ነው ወይ? ይሄንን በቃሉ ማወቅ እንችላለን። በመንፈስ ቅዱስ አማካኝነት መርህ ተሰጥቶናል፣ manual አለን። እኛ መውጣት መግባታችን፣ መሄዳችን፣ መነሳታችን ሁሉ አለን፣ principle መርህ አለን። በዛ መርህ መሰረት መመራት እንችላለን። በቃሉ መመራት እንችላለን። አንዳንድ ጊዜ ስህተት እየሰራም ሰው ኃጢአት ለመስራት እየሄደ እንድሰራ ካልፈለክ ጌታ ሆይ በአንድ ነብይ ልከህ አስቁመኝ የሚልም ዳተኛም አለ። ስለዚህ ይሄ ዳተኝነት ነው። እግዚአብሔር ይኸው ተመሩበት ብሎ መንፈስ ቅዱስን የመሰለ አብ እንኳን ካጠገቡ እንዲሄድ የማይፈልግ እኮ ነው። ገና ኢየሱስ እኮ ሄጄ ለምነዋለሁ ነው ያለው አብን።
ለምኖ ነው የተሰጠን። ስለዚህ ለምንድን ነው የማንጠቀምበት? መንፈስ ቅዱስን ይዘነው ጸጥ አድርገነው ለምንድን ነው ሌላ ነገር ለመስማት የምንሞክረው? ለምንድን ነው ከነቢያት ለመስማት የምንፈልገው? የምንፈልገውን ነገር እንደተባለው ምስጌም እንዳለችው ወደ እውነት የሚመራን፣ ወደ እውነተኛ መንገድ የሚመራን መንፈስ ቅዱስ ነው። በእኛ ውስጥ አለ፣ ደግሞ በእኛ ውስጥ ልክ በእኛ ውስጥ አለ። ምክንያቱም ሁለተኛ ቆሮንቶስ 1:21 እና 22 ደስ ይለኛል ቃሉ፣ በክርስቶስም ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው ይላል አለ። ጳውሎስ ነው ያለው። ከማን ጋር? ከሙሉ ከህዝቡ ጋር የቀባን። የተቀባ ነው ደግሞ መንፈስ ቅዱስ። የአዲስ ኪዳን ቅባት መንፈስ ቅዱስ ነው፣ ሌላ አይደለም። ስለዚህ ሁላችንም አንደኛ ከክርስቶስ ጋር ነው፣ ከአገልጋዮች ጋር፣ ከዛ ከ normal ከእግዚአብሔር ሕዝብ ጋር ሁሉም የተቀባው አንድ ቅባት ነው፣ እሱም መንፈስ ቅዱስ ነው። ስለዚህ ሰዎች መንፈስ ቅዱስን አሁን በዚህ ሰዓት እሰማሃለሁ፣ አንተ ስብዕና እንደሆንክ አካል እንዳለህ አምናለሁ፣ ለአንተ ክብር መስጠት እፈልጋለሁ፣ አንተ እግዚአብሔር እንደሆንክ አምናለሁ ቢሉ አሁን መስማት ይችላሉ። እና ብዙ እንዳይለፉ እኛ እናበረታታቸዋለን። ቤታቸው ሆነው የትኛውም ቦታ ሆነው ተቀምጠው ሊሆን ይችላል፣ ተኝተው ሊሆን ይችላል። መንፈስ ቅዱስ ሆይ ተናገረኝ፣ እሰማሃለሁ፣ እሰማሃለሁ ቢሉ መንፈስ ቅዱስ ሁልጊዜ የሚናገር ነው። የሚሰማው ነው ያጣው፣ የሚሰማው ነው ያጣው። እና subdue ልናረገው ወይም ጸጥ በል ልንለው፣ እኛ ደግሞ ብዙ ጊዜ መንፈስ ቅዱስን ምንመራ ደግሞ ልንሆን አይገባም። ብዙ ጊዜ እንደዚህ ያለ አይደለም። መንፈስ ቅዱስን እኛ ልንመራው ነው የምንፈልገው፣ ግን የሚመራችሁ ነው የተባለው። ጸጥ ብለን እሱን እንስማ። ወደዚህ ሂድ፣ ውጣ፣ ውረድ ሲለን እሱን እንስማ እንጂ እኛ እሱን እየመራን ከኋላ የምናስከትለው አይደለንም።
በብሉይ ኪዳን የነበረው የነቢያት አገልግሎት ምስኪ እንዳለችው ትክክል ነበር፣ perfect ነው። እግዚአብሔር ነው select ያደረገው። ያን መንገድ የመረጠውም እግዚአብሔር ነው። የግድ ድምፁን የሚያሰማበት ሌላ ምንም ወይ መንገድም ስላልነበር በዛ በነቢዩ በኩል ያሰማቸዋል። ህዝቡም በነቢዩ ይመሩ ነበር። በአዲስ ኪዳን ግን የምንመራበትን እግዚአብሔርን ነው ለእኛ የሰጠን። ማለት ራሱ መንፈስ ቅዱስ በባለፈው ቀረጻችን ላይ ስንነጋገር ነበር። መንፈስ ቅዱስ ኃይል አይደለም፣ ኃይል አለው። መንፈስ ቅዱስ እሳት አይደለም፣ መንፈስ ቅዱስ ውሃ አይደለም። በውሃ ተመሰለ፣ በእሳት ተመሰለ፣ በንፋስ ተመሰለ እየተለያየ ብለናል። እና መንፈስ ቅዱስ አምላክ ነው፣ ፈጣሪ ነው፣ የሚናገር ነው፣ የሚሰማ ነው። የሚሰማውን ይናገራል አለ፣ የሚናገር ነው። እርሱን ያንን እኮ ነው በእኛ ውስጥ። ለዚህ እኮ ነው እናንተ የመንፈስ ቅዱስ ማደሪያ ወይም ቤተ መቅደስ ናቸው የተባለው። መንፈስ ቅዱስ በእናንተ ውስጥ እንደሚኖር፣ መንፈስ ቅዱስ እኮ እኛ ውስጥ ነው ያለው። መንፈስ ቅዱስ እኛ ውስጥ ሆኖ ሊመራን፣ ለምንድን ነው የተሰጠን መንፈስ ቅዱስ? ሊመራን። ወዴት ነው የሚመራን? ወደ እውነት ሁሉ። በቃ ፍጻሜ ይሄ ነው። ሁልጊዜ መንፈስ ቅዱስን የሚከተል ሰው፣ ቅድም ጥሩ ነው ያመጣሽው፣ መንፈስ ቅዱስን አናስከትለውም ወይም አንመራውም። መንፈስ ቅዱስን የሚከተል ወይም በመንፈስ ቅዱስ የሚመራ ሰው ከሆነ ግን ሁልጊዜ destiny ው እውነት ላይ ነው። ሁልጊዜ destiny ው ሳቅ ያለበት ነው። ፍጻሜ ሁልጊዜ እረፍት ነው። የሚያርፍ የሚያስደስት ቦታ ላይ እንጂ ወደ ለመለመ መስክ የሚመራው እንጂ፣ ወደሚያርፍበት የእረፍት ውሃ ዘንድ የሚመራው እንጂ በውስጡ የያዘው አምላክ ዝም ብሎ የሆነ የሚያንቀጠቅጥ ብቻ፣ የሆነ መንፈስ ቅዱስን ለማንቀጥቀጫ ብቻ የሚጠቀም ሰው መሆን የለበትም። መንፈስ ቅዱስ ያንቀጠቅጣል፣ ይጥላል፣ እሱ አይደለም። ግን purpose ኡን ግን ልናውቀው ይገባል ነው። በብሉይ ኪዳን ይሄ ነው በቃ፣ ይናገራሉ፣ ህዝቡም ይመራል። ምንም ሌላም ምርጫ ስለሌለ። በአዲስ ኪዳን የተሰጡት ነቢያቶች ግን ምስጌ ቅድም ጥሩ አድርጋ አስቀምጠዋለች። አንደኛ የሰማነውን ድምፅ፣ መንፈስ ቅዱስ አስቀድሞ የነገረንን ድምፅ confirm ሊያደርግ ነው። Inform ሊያደርግ አይደለም። Information አምጪ ሳይሆን confirmation አምጪ ነው። Information ኑን የምንቀበለው ከመንፈስ ቅዱስ ነው። Inform የሚያደርገን፣ የሚነግረን፣ የሚመራን፣ የሚናገር መንፈስ ቅዱስ እኮ እኔ ምን አይነት ስዕል እንዳለው ስለ መንፈስ ቅዱስ ሰው የሚናገር እኮ ነው። ሂድ የሚል፣ ቁጭ በል የሚል፣ ግን እየሰማ ነው አይደለም፣ እየተመራራንበት አይደለም። እና አንደኛውና ዋነኛው የሰማነውን ቃል፣ የሰማነውን ድምፅ፣ ለምሳሌ ቅድም ምስኪ እንዳለችው ጳውሎስ ምዕራፍ 20 ቁጥር 22 ላይ አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያ የሚያገኘኝ ምን እንደሆነ አላውቅም። ከ20 ነው የጀመረው። ከዛ 21 ላይ ቁጥር 4 ላይ እየመጣ ነው።
ጳውሎስ ማለት ነው። መንፈስ ብሎታል፣ ወደ ኢየሩሳሌም ሂድ ብሎታል። እየሄደ ነው። ልክ 21 ላይም ሲደርስ ደቀ መዛሙርቱንም ባገኘን ጊዜ በዚያ 7 ቀን ተቀመጥን። እርሱም ጳውሎስ ወደ ኢየሩሳሌም እንዳይወጣ በመንፈስ አሉት። ደስ ይለኛል ይሄ ቃል። ደቀ መዝሙርም ይላል። ደቀ መዝሙር ይሰማሉ። ነቢይ ብቻ አይደለም የሚሰማው። የትኛውም የክርስቶስ ደቀ መዝሙር፣ የትኛውም በክርስቶስ ኢየሱስ ያመነ የእግዚአብሔር ልጆች የእግዚአብሔርን ድምፅ እንደሚሰሙ የሚያሳይ ምልክት ነው። ደቀ መዛሙርትን አገኘን። እዛ ባረፍን ጊዜ ደቀ መዛሙርትን አገኘን። እነዚያ ደቀ መዛሙርትን በመንፈስ አሉት፣ ነገሩት። እነሱም በመንፈስ ኢየሩሳሌም ግን እስር ይቆያል አሉት። ቀጠለና ቁጥር 11 ላይ ሲደርስ ወደኛም ማን ነው ስለ አጋቦስ ሲናገር ወደኛም መጣና የጳውሎስ መታጠቂያ ወስዶ ይላል። አጋቦስ ወረደ ይላል። ከዛ መጣና መታጠቂያውን ወስዶ የገዛ እጁንና እግሩን አስሮ እንዲሁ መንፈስ ቅዱስ ይህን መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንዲያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል ይላል አለ። አሁንም መንፈስ ቅዱስ ነው። አስቀድሞ መንፈስ ቅዱስ ይላል ነው ያለው። ደስ የሚለው ይሄ እዚህ ጋር አሁን ካነበብነው በደንብ ካየነው 11ን መንፈስ ቅዱስ እንዲህ ይላል ነው ያለው። መንፈስ ቅዱስ ብሎ ይላል አለ። Term ኡ ራሱ ድሮ ይላል የሰራዊት ጌታ እግዚአብሔር ነው። አዲስ ኪዳን ላይ ግን መንፈስ ቅዱስ ነው የሚባለው። መንፈስ ቅዱስን የሚናገር ለነብዩም የነገረው መንፈስ ቅዱስ ነው። ለደቀ መዝሙርም የሚናገረው መንፈስ ቅዱስ ነው። ለጳውሎስም የነገረው መንፈስ ቅዱስ ነው። መንፈስ ቅዱስ ይናገራል። ለሁሉ እየተናገረ ነው። ለሁሉ እየተናገረ ነው። አሁን ሰዎች አንዳንድ ጊዜ ያው አትሂድ እየተባለ ሄደ ይላሉ ጳውሎስን። አንዳንድ ሰዎች ደግሞ አይ ሊሆን ያለበትን ነው እየጠቆመው እያሳየው ያለው። ምክንያቱም በኋላ ላይ መንፈስ ቅዱስ በኋላ ላይ መጥቶ በኢየሩሳሌም እንዲህ እንደሆንከው በሮሜም ደግሞ ትመሰክርልኛለህ፣ እዚህ እንደመሰከርክልኝ እዛም ትመሰክርልኛለህ። መንፈስ ቅዱስ ደስ ብሎታል። ምክንያቱም ሊሆን ያለበትን ሊከሰት ያለውን ያው ባለፈውም ስንናገር ዮሐንስ 16:13 ላይ ሊመጣ ያለውን ይነግራቸዋል አለ። ሊሆን ያለውን ወደፊት ሊሆን ያለውን የሚናገር መንፈስ ቅዱስ ነው እና አስቀድሞ ነግሮታል። ለጳውሎስም ነገረው። ኧረ እኔ የፈለገ ሞት ይምጣ አለ። ምርጫ የራሱ አለው፣ አለመሄድ ይችላል። ግን መንፈስ ቅዱስ የነገረው ግን እንዳይሄድ ሳይሆን ሊመጣ ያለውን አስቀድሞ show እያደረገው ነው፣ እያሳየው እያመላከተው ነው። እና he will show you things to come ይላል ዮሐንስ 10 13 13 16 13 ላይ። ስለዚህ ሊሆን ያለውን ያሳየው። በኋላ ላይም ደግሞ ወደ ሮሜም ደግሞ ትሄድልኛለህ፣ ኢየሩሳሌም እንደመሰከርክልኝ ነው ያለው መንፈስ ቅዱስ። መንፈስ ቅዱስ አስቀድሞም ነግሮታል። አሁን አጋቦስ በኋላ ላይ መጥቶ መንፈስ ቅዱስ እንዲህ ይላል ቢለው I know ነው የሚለው፣ Yes, I know ነው የሚለው፣ አውቃለሁ። አዲስ ነገር እሱም የማያውቀውን አልነገረውም፣ የሚያውቀውን ነው confirm ያደረገው። Confirmation እና ቅዱሳንም ሊያውቁ የሚገባው ነገር ምንድን ነው? Confirmation እንጂ ከነቢያት information እናንተ የማታውቁት አይታችሁት ሰምታችሁትም የማታውቁትን ነገር አዲስ ነገር ዱብዳ የሚያመጣባችሁ መሆን የለበትም። መጀመሪያ ልትሰሙ የሚገባው በውስጣችሁ ካለው ከመንፈስ ቅዱስ ሊሆን ይገባል። በመንፈስ ቅዱስ ስሙ። መንፈስ ቅዱስን ከሰማችሁ በኋላ ግን ከዛ በኋላ confirmation ቢመጣ ማረጋገጫ ስለሆነ dilemma ሀሳብ ውስጥ ላሉ ሰዎች ማረጋገጫ ነው። እችን ብቻ ልናገርና ወደ እናንተ ልምራ። አንደኛው confirmation ሊያመጣ ነው የአዲስ ኪዳን ነቢይ አገልግሎቱ አንደኛው። ሁለተኛው ደግሞ አማኞች እንዴት የእግዚአብሔርን ድምፅ መስማት እንዳለባቸው ሊያስተምራቸው ሊያስታጥቃቸው ነው። Equip ለማድረግ አይደለ ሐዋርያ ኤፌሶን አይደል አምስት office የተሰጠው እኮ to equip the saints ይላል። ቅዱሳንን ለአገልግሎት ስራ ለማስታጠቅ፣ ለመሙላት፣ ለማሳወቅ እና ቅዱሳንን ነቢያቶች ምንድን ማድረግ ያለባቸው እንዴት መንፈስ ቅዱስን እንደምትሰሙ ለተከታታይ 10 ሳምንት አስተምራለሁ ቢል አንድ ነቢይ ለቅዱሳን መንፈስ ቅዱስን እንዴት መስማት እንዳለባቸው training ኡን የሚሰጥ አለ። መንፈስ ቅዱስ ውስጣቸው የሚናገር መንፈስ ቅዱስ አለ። ግን ባለፈው ስትይ እንደነበረው lock አድርገውታል፣ ዘግተውታል። አለ ለመስማት ግን እንትኑ የላቸውም። ይሄንን እንዴት መስማት እንዳለባቸው ልክ መንፈስ ቅዱስ እንዲህ ካላችሁ መንፈስ ቅዱስ ነው፣ እንዲህ ሲሆን መንፈስ ቅዱስ ነው እያለ መንፈስ ቅዱስ እንዴት እንደሚናገር ቅዱሳንን ሊያስታጥቅ እንጂ ሁሌ እኔ እሰማለሁ እናንተ አትሰሙም እያለ በብሉይ ኪዳን picture ሊቆርጠው አይደለም ህዝቡን። እኛ ሰሚ ነን፣ እኔ እሰማለሁ እናንተ ግን አትሰሙም፣ እኔ የሰማሁትን ነው የምነግራችሁ እያለ ሁሌ እሱ እንደሚሰማ ብቻ ህዝቡ ግን እንደማይሰማ እንደ ብሉይ ኪዳን ነቢይ ቃል አቀባይ ወይም ድምፅ አቀባይ ሊሆን አይገባም። ስለዚህ የአዲስ ኪዳን ነቢያቶችም ምን አይነት gift እንዳላቸው፣ ምን አይነት አገልግሎት ሚና እንዳላቸው ማወቅ አለባቸው። ህዝቡም ደግሞ ምን ማድረግ እንዳለበት ገና ነቢይ ፍለጋ የሆነ ነገር የእግዚአብሔር ድምፅ ለመስማት ይዞት እግዚአብሔርን ይዞ እግዚአብሔርን በሌላ ሰው በኩል ለመስማት መሄድ ኪዳኑ ራሱ የማይፈቅድለት እውነት ነው ልላችሁ።
የአዲስ ኪዳን አማኞች እንደመሆናችን መጠን የነቢያት አገልግሎት ጥሩ ቢሆንም ነገር ግን አሁን ያለው figure ና ሁኔታ ጥሩ አይደለም። አማኞች ማሰብ አለብን፣ ማወቅ አለብን ይህንን ነገር። እኛ የእግዚአብሔርን ድምፅ እንድንሰማ በውስጣችን፣ ፓስተር አሌክስም ቅድም እንዳለው፣ ያ ወደ እውነት ሁሉ የሚመራው ታላቁ መንፈስ በእኛ ውስጥ እያለ ነገር ግን ሌሎች ሌሎች እንዲሰሙልን መፈለግ ይሄ ራሱ ትልቅ ውድቀት ነው የሚያመጣው። አንደኛ ነገር። ሁለተኛ ነገር ደግሞ መንፈስ ቅዱስ ከምንም ይልቅ ከማንም ይልቅ ቅርብ ነው። ሩቅ እንደሆነ ማሰብ የለብንም። በቃ የእግዚአብሔርን ድምፅ ለመስማት በጣም ከባድ እንደሆነ፣ የእግዚአብሔርን ድምፅ ለመስማት አስቸጋሪ እንደሆነ ማሰብ የለብንም። አንደኛ የእግዚአብሔር ድምፅ ማለት የእግዚአብሔር ቃል ነው ራሱ። በቃሉ የተገለጠ የእግዚአብሔር ድምፅ አለ። የእግዚአብሔር ፈቃድ አለ። ያንን ጥሰን ሄደን በዛ የምንፈልገውን ለመስማት እኛ የምንሄደው። አንዳንድ ጊዜ ነቢያት ጋር የምንሄደው ሰው እግዚአብሔር እየተናገረው ግን እሱ የሚፈልገውን ለመስማት ያንን ነገር በነቢዩ በቃ ለማስማማት እንሄዳለን። እንደዚህ አይነት ነገር አይደለም። የእግዚአብሔር ቃል የተገለጠ የእግዚአብሔር ድምፅ ነው። ከዛ ደግሞ የእግዚአብሔር ቃል ላይ ደግሞ ያልተጻፈ ነገሮችን ደግሞ መንፈስ ቅዱስ አለ በውስጣችን የሚመራ። ያ መንፈስ ቅዱስ ከተናገረን በኋላ ቅድም ፓስተር እንዳለው confirm ለማድረግ ልንሰማ እንችላለን። ያውን ፈልገን እየዞርን ሳይሆን እግዚአብሔር ራሱ confirm የሚያደርግልንን ሰው ልኮ ሊናገረን ይችላል። ስለዚህ በቃ sensitive መሆን አለብን ለመንፈስ ቅዱስ ድምፅ። ቅርብ የሆነውን መንፈስ ቅዱስ ማዳመጥ እንደምንችል ማሰብ፣ የእግዚአብሔርን ድምፅ እኔ ራሴ እሰማለሁ ማለት፣ ጊዜ ማሳለፍ፣ መጸለይ፣ በእግዚአብሔር ፊት ጊዜ አሳልፈን ቃሉን ማጥናት፣ ማንበብ የእግዚአብሔርን ድምፅ እንድንሰማ ያደርገናል ማለት ነው።
በጣም ጥሩ ነገር ነው ያወራችሁት እና ብዙ ጊዜ አሁን እንዳልነው አማኞች የእግዚአብሔርን ድምፅ ለመስማት ይዞራሉ። ግን እኛ መዞር ያለብን፣ በመንፈስ ቅዱስ የተቀባ ሰው መዞር ያለበት ልክ እንደ ኢየሱስ ሐዋርያት ስራ 10:38 እንደዚህ ይላል፣ እግዚአብሔርም የናዝሬቱን ኢየሱስ በመንፈስ ቅዱስና በኃይልም ቀባው፣ እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእርሱ ጋር ነበረና ይላል። እኛ አሁን ልንዞር የሚገባው መልካም እያደረግን እየፈወስን ነበር። ምክንያቱም በመንፈስ ቅዱስ የተቀባን ሰዎች ስለሆነ እንጂ ለመፈወስ አማኝ መዞር የለበትም። እየፈወሰ ነው መዞር ያለበት። ምክንያቱም በመንፈስ ቅዱስ ስለተቀባን፣ መንፈስ ቅዱስ በእኛ ውስጥ ስላለ። ሰው መንፈስ ቅዱስ ሲኖረን የሚያደርገውም ጥቅሙም ይሄ እኛን ከማማከር፣ ለእኛ ከመሆን ባለፈ ደግሞ ሌላ ሰዎች ደግሞ ይጠቀማሉ፣ ይፈወሳሉ፣ ይጽናናሉ። እኛ በምንመክራቸው ምክር ይጽናናሉ። ስለዚህ ይሄንን ነው ማመን ያለብን። መንፈስ ቅዱስን በጣም ልንፈልግ፣ በጣም ልንሰማው፣ በጣም active ልናረገው በውስጣችን የሚገባው ብዙ በዓለም የተጨነቁ፣ የተቸገሩ፣ ፈውስ የሚያስፈልጋቸው፣ መጽናናት የሚያስፈልጋቸው ብዙ ሰዎች አሉ በዓለም ላይ። ስለዚህ ለነዛ ሰዎች መጀመሪያ እኛ መንፈስ ቅዱስን የምንሰማ መሆን አለብን። ከዛ ለነዛ ሰዎችም ጥቅም ይሆናል። ስለዚህ ቅዱሳን እናበረታታችኋለን። መንፈስ ቅዱስን በደንብ እንድትሰሙ፣ እንዴት ነው የምትሰሙት የሚለውን ሳምንት አንድ አማኝ በመንፈስ እንዴት ነው መመራት ያለበት፣ በምን አይነት መንገድ ነው፣ በምን በምን ነው የሚለው detail የሆነ ትምህርት ሳምንት ይዘን እንመጣለን። አሁን ግን ጥሩ እንደተካፈላችሁ እናምናለን። ስለሰማችሁ እናመሰግናለን። ተባርካችኋል።
Good